ወንድ ነሽ ተብላ ከእግር ኳስ ተጫዋችነት የተባረረችው ኮከብ አነጋጋሪው የጾታ ማንነት ጥያቄ። ባላት አስደናቂ የኳስ ችሎታዋ በተለያየ ጊዜ ከአሰልጣኞቿ እስከ ደጋፊዎቿ ትልቅ አድናቆት ተችሯታል። በዚህ ብቃቷም ለተለያዩ ክለቦች ፈርማለች። የኢትዮጵያ ሴቶች ፕሪሚየር ሊግ ላይም በብቃት ተጫውታለች። ታዲያም ይቺ ፕሮፌሽናል እግር ኳስ ተጫዋች በተፈጥሮዋ ወንድ በመምሰሏ ብቻ ኳስ በምትጫወትበት ጊዜ የተለያዩ ስድቦችና ንቀቶች ይደርሷታል። ጭንቅላት የሚነካ ንግግር የሚናገሩኝ አሉ የምትለው ተጫዋቿ ፈጣሪ ፈቅዶ ነው የፈጠረኝ ብዬ ስለማስብ ነገሮችን ቀለል አድርጌ ነበር የማልፋቸው። ቢሆንም ነገር ግን አንዳንድ ነገሮች እላፊ ሲሆኑ ያስከፉኛል፣ በመፈጠሬም ራሴን ወቅሳለሁ ትላለች። በመሆኑም አሁን ላይ ወጣቷ ከዚህ የከፋ ነገር አጋጥሟታል። ይህም ሴት አይደለሽም ተብላ ከምትወደው የእግር ኳስ ስፖርት ተባራ አሁን ላይ በሚያሳዝን ሁኔታ ወዛደር ሆና ስለምትገኘው ኮከብ ተጫዋች ሴት አሳዛኝና አስገራሚ የህይወት ታሪክን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like ማድረግ ቤተሰቡን ይወዳጁ። እያልን ወደ መረጃው እናሸጋግራችሁ። ይህች በምስሉ ላይ የምትመለከቷት በመልኳ ወንዳ ወንድ የምትመስል እግር ኳስ ተጫዋች እንስት ሴት ድሮ ሰፈር ውስጥ ኳስ ስትጫወት አያያዟን ያላደነቀ ይቺ ልጅ ትልቅ ቦታ ትደርሳለች ያላለ አልነበረም። በትምህርት ቤት ጨዋታዎቿ ድንቅ እግር ኳሰኛ እንደሆነች ለማስመስከርም ጊዜ አልፈጀባትም። ኳስ ከመግፋትና ከማላጋት ያለፈው የእግር ኳስ ጥበቧ በፍጥነት ወደ ትልቅ መድረኮች ወስዷታል። ከትምህርት ቤት ወረዳ፣ ከወረዳ ዞን፣ ከዞን ክልልን ወክላ ለመጫወትም የወሰደባት በጣም አጭር ጊዜ ነበር። በአጭር ጊዜ ውስጥ ፕሮፌሽናል እግር ኳስ ተጫዋች ሆና የኢትዮጵያ ሴቶች ፕሪሚየር ሊግ ላይ ተጫውታለች። በተመሳሳይ ፍጥነት ነገሮች ተቀያይረው ከምትወደው እግር ኳስ ጋር ተለያየች እንጂ። የቀድሞዋ ፕሮፌሽናል ተጫዋች መሳይ አሁን ላይ የተገኘውን ስራ ትሰራለች። ታዲያም ነገሮች እንዴት በዚህ ፍጥነት ተቀየሩ? ሆሳና ከተማ የተወለደችው መሳይ ተመስገን ከእድሜ አብዛኛው ያለፈው በኳስ ነው ትላለች። በ2006 በአርባ ምንጭ ላይ በተካሄደው የመላው ደቡብ ጨዋታዎች ላይ መሳይን ያካተተው የሆሳና ዞን የሴቶች እግር ኳስ ቡድን ተሳታፊም ነበረች። ታዲያም ይህ ውድድር ለመሳይ ብዙ እድል ከፈተ። በወቅቱም የሐዋሳ ከተማ የሴቶች እግር ኳስ ቡድንን ይዞ ወደ ቦታው ያቀናው አሰልጣኝ ዮሴፍ ገብረመድን የመሳይ ኳስ አያያዝ ተስፋ የሚጣልበት እንደሆነ በማመኑ ለሚያሰለጥነው ክለብ እንድትፈርምም ወሰነ። በመሆኑም ታዲያ መሳይ አሰልጣኝ ዮሴፍ ትልቅ ባለውለታዋ እንደሆነም ትናገራለች። ይህ ብቻም አይደለም። በዚህ ውድድር ያሳየችው ብቃት ደቡብ ክልልን ወክላ ባህር ዳር ላይ ለሚደረገው የመላው ኢትዮጵያ ጨዋታዎች እንድትመረጥም አድርጓታል። መሳይ በአጥቂነት የተሳተፈችበት የደቡብ ክልል ሴቶች ቡድን ውድድሩን አሸንፏል። በዚህ ውድድር መሳይ ኮከብ ተጫዋች ሆና ያጠናቀቀችበት ጨዋታዎች ነበሩ። መሳይ ስለዚህ ውድድር ስትናገር ብዙ የተሻሉ ነገሮችን አይቼበታለሁ፣ ልምዶችን አግኝቼበታለሁ፣ ብዙ እንዳለኝ የተረዳሁበት ውድድር ነበረ። ራሴን በፕሮፌሽናል ደረጃ ማሰብ የጀመርኩት ከዚያን በኋላ ነውም ትላለች። ከዚህ ውድድር በኋላ መሳይ ተፈላጊነቷ ጨመረ። በኢትዮጵያ ሴቶች ፕሪሚየር ሊግ ላይ የሚሳተፉ ክለቦች እንድትፈርምላቸው ጠየቋት። ፈርሚልን ካሏት ክለቦች መካከልም ሐዋሳ ከነማና ሲዳማ ቡና ይገኙበታል። መሳይ በተመሳሳይ ወቅት ለሁለቱም ክለቦች ፈረመች። ነገር ግን ተጫዋቿ ይህን ያደረግኩት ባለማወቅ ነው ብትልም ጥፋተኛ ሆና በመገኘቷ 2 ዓመት እንዳትጫወት ተቀጣለች። ሐዋሳ ከነማ ይግባኝ ጠይቆ ከአንድ ዓመት ተኩል በኋላ ወደ እግር ኳስ ተመለሰች። መሳይ ያኔ በሴቶች እግር ኳስ ጥሩ በሚባል ክፍያ ነበር የፈረመችው። በማገኘው ደሞዝ ቤተሰቦችን የምረዳው እኔ ነበርኩ። አባቴ ከኛ ጋር አይደለም፣ እናቴን የምረዳው እኔ ነኝም ትላለች። በ2 ዓመት ቆይታዋ መሳይን በአጥቂነት የያዘው ሐዋሳ ከነማ የኢትዮጵያ የሴቶች ጥሎ ማለፍ ዋንጫን አንስቷል። በሴቶች ፕሪሚየር ሊግ ሁለተኛዋ ከፍተኛ ጎል አግቢ ሆናም ጨርሳለች። በተደጋጋሚ የጨዋታው ኮከብ ሆናም ተመርጣለች። በኮቪድ-19 ወረርሽኝ ምክንያት የተቋረጠው የ2012 የሴቶች ፕሪሚየር ሊግ ከፍተኛ ግብ አስቆጣሪም ነበረች።
ይህ የመሳይ የስኬት ጉዞ ግን ፈተናዎች ገጠመው። ጾታዋ ልክ አይደለም ተብላ በሐዋሳ ከነማ ውስጥ ውጤታማ ጊዜ እያሳለፈች የነበረችው መሳይ ቅሬታ ቀረበባት። የመሳይ ጾታ ልክ አይደለም በማለት የፕሪሚየር ሊጉ አሰልጣኞች ለፌዴሬሽኑ ቅሬታ አቀረቡ። በዚህ ምክንያት ታዲያ መሳይ መመርመር አለባት ተባለ። የኢትዮጵያ እግር ኳስ ፌዴሬሽን ለዳግማዊ ምኒልክ ሆስፒታል ደብዳቤ ጻፈ። ደብዳቤው መሳይ እንድትመረመር የሚጠይቅ ነው። ከዚያም መሳይ ምርመራ አደረግኩ፣ ውጤቱ መጫወት ትችያለሽ የሚል ነበር ትላለች። በዚህ መሰረትም ውጤቱ ለፌዴሬሽኑ ተላከ። በዚህም ፌዴሬሽኑ እንድጫወት ፈቀደ ስትልም ትገልጻለች። የሆነ ሆኖ መሳይ በዚሁ ዓመት ዳግም ወደ እግር ኳስ ተመለሰች። የውድድሩ ዘመን ሲጠናቀቅ የመከላከያ የሴቶች እግር ኳስ ቡድን መሳይን አስፈረመ። ከቀጣዩ ውድድር ዘመን በፊት ባለው ጊዜ ወደ ትውልድ ከተማዋ ሆሳዕና ተመለሰች። ከጥቂት ጊዜ በኋላ ከእሷ ጋራ ለመከላከያ የፈረሙ ሌሎች ሁለት ሴት ተጫዋቾች ደሞዝ መግባቱን የሚገልጽ የጽሁፍ መልእክት ደረሳቸው። ነገር ግን መሳይ ጋራ ይህ መልእክት አልመጣላትም። ጠበቀች፣ ነገር ግን የተለወጠ ነገር ምንም የለም። ደሞዝ አልገባልኝም ብዬ ስደውል ፌዴሬሽኑ የእሷን ውል አናጸድቅም ብለዋል አሉኝ። በወቅቱ መሳይ ይህ ነገር እንዳስደነገጣትም ታስታውሳለች። ሁለተኛ ምርመራ ማድረግ አለብሽ ተባለች። አንድ ሰው ላይ ሁለት ጊዜ ምርመራ ይደረግ መባሉ ተገቢ እንዳልሆነ የምትገልጸው መሳይ በውሳኔው ቅር ብትሰኝም ነገር ግን የምታደርገው ነገር የላትምና ለመመርመርም ድጋሚ ተስማማች። እኔ ፈልጌ ያመጣሁት ነገር የለም፣ የምደብቀው ነገር ስለሌለኝ ለሁለተኛ ጊዜ ለመመርመር እሺ አልኩም ትላለች። መጀመሪያ ላይ ወንድ ናት ብለውኝ ነው ያስመርመሩኝ። ድጋሜ የፌዴሬሽን ዶክተሮች ምርመራው ሆርሞንሽ መስተካከል አለበት አሉኝም ትላለች። መሳይ መስተካከል አለበት ስለተባለው ሆርሞን ምንነት፣ በምን ያህል መጠን ወይንም በአጠቃላይ ስለ ሆርሞኑ ዝርዝር መረጃ የላትም። ሆኖም ከ6 ወር በላይ ይፈጃል የተባለውን የሆርሞን ሕክምና ለማድረግ ፈተና ገጠማት። ለዚህ ሕክምና በሐኪም በተደጋጋሚ በሚሰጠው ቀጠሮ ምክንያት አዲስ አበባ መመላለስ ነበረባት። በጣም ብዙ ወጪ ያወጣው፣ እጄ ላይ የነበረውን ብር ምንም ጥቅም ላላገኝበት ጨረስኩት። ምርመራ በሚል ከሆሳዕና አዲስ አበባ እየተመላለስኩ ነበር። አዲስ አበባ ዘመድ የለኝም፣ ቤተሰብ የለኝም፣ አልጋ እየያዝኩ ነበር የምቆየው። በጣም ብዙ ነገሮችን አሳለፍኩ። ከአቅሜ በላይ ሲሆን የሚረዳኝ ሳጣ ምርመራውን አቆምኩኝ ትላለች። ከዚያም መሳይ በሚያሳዝን ሁኔታ ሰፈር ላይ ወደማገኘው ስራም ተመለስኩ ትላለች። ታዲያም ይህ ሁላ ሲሆን ፌዴሬሽኑ ያገዘኝ ነገር የለም፣ አጠገቤም ማንም ሰው አልነበረምም ትላለች። በዚህም ታዲያ መሳይ በበቂ ሁኔታ መረጃ እንዳልተሰጣትና በግልጽ ባልተነገረ መንገድ ከእግር ኳስ እንደተሰናበተችም ትናገራለች። የመጀመሪያውን የምርመራ ውጤት እንኳን ማግኘት አልቻለችም። ውጤቱ ፌዴሬሽኑና ሐዋሳ ከነማ ጋር አለ፣ ሌላ ክለብ ጋር ልትሄድ ነው የሚባል ነገር ስለነበረ ሐዋሳ ከነማ የምርመራውን ውጤት አልሰጠኝምም ትላለች። ለኢትዮጵያ ሴቶች ብሔራዊ ቡድን ለመጫወት በተመረጠችበት ጊዜ የኢትዮጵያ እግር ኳስ ፌዴሬሽን ምርመራ ማድረጉን ኃላፊው ገልጸዋል። ተጫዋቿ ቀደም ብላ ምርመራ አድርጋ የመጫወት ፍቃድ ካገኘች በኋላ ድጋሜ እንድትመረመር ለምን ተደረገ? በኢትዮጵያ እግር ኳስ ፌዴሬሽን ስር በሚደረግ ውድድር ስር ያለችው ማንኛውም ሴት ተጫዋች ለሴቶች እግር ኳስ ፍትሐዊና ተገቢነት ፖሊሲ ተገዢ ስለሆነች በማንኛውም ሰዓት ምርመራ ማድረግ ስለምንችል መመርመር አለባትም ይላሉ ባለሙያዎች። የምርመራ ውጤት ዛሬ ሌላ ነገ ሌላ የሚሆንበት መንገድም የለም ሲሉ መልሰዋል። ኃላፊው የፌዴሬሽኑ የተገቢነት ፖሊሲ ዓለም አቀፍ ሕጎችን መሰረት ያደረገ ነውም ሲሉ ገልጸዋል። ማንንም ሰው ሴት ነሽ ወንድ ነህ ብለን የምንወስንበት ምንም አይነት መሰረት የለም የሚሉት ዶክተር ሳሙኤል ውድድሮች ላይ ለመሳተፍ የሆርሞንና የክሮሞዞም መጠን እንዲሁም ውስጣዊ የሰውነት መዋቅርን የተመለከቱ መስፈርቶች መሟላት እንዳለባቸው ያነሳሉ። ይህንን አሟልተው ወደ ውድድሩ የሚመለሱበት መንገድ አስቀምጠናል የሚሉት ዶክተር ሳሙኤል ከዚህ አኳያ መሳይ ያላሟላችው ጉዳይ አለም ሲሉ ገልጸዋል። ዶክተር ሳሙኤል መሳይ በደፈናው ያላሟላችው ጉዳዮች አሉ ከማለት በዘለለ የሕክምናውን ውጤት በሚስጥር ይዘውታል። ዓለም አቀፉ የኦሎምፒክ ኮሚቴ ባወጣው የጾታ እድገት ልዩነት መመሪያ ላይ ተመርኩዞ የኢትዮጵያ እግር ኳስ ፌዴሬሽን ተመሳሳይ መመሪያ አዘጋጅቷል። በዚህ መመሪያ መሰረትም መሳይ መስፈርቶቹን እንደምታሟላም ተገልጿል። ሆኖም ተጫዋቿ በምርመራው ስለተደረሰበት ግኝት በቂ ገለጻ እንዳልተደረገላትና የምርመራው ውጤትም እጇ ላይ እንደሌለ ታነሳለች።
ህልሜ ትልቅ ነበር የምትለው ተጫዋቿ በውድድሮች በምትሳተፍባቸው ጊዜ ዘለፋዎች ይደርሱባታል። ይህ ነገር መጀመሪያ ለውድድር ከሄደችበት ከአርባ ምንጭ ጀምሮ የነበረ ነውም ትላለች። አንዳንድ ነገሮች እላፊ ሲሆኑ በጣም ያስከፉኛል። አንዳንዴ ራሴ እንዳመጣሁትና እንደ መጥፎ ፍጡር የሚያዩኝም አሉ ትላለች። ይህ ብቻም ሳይሆን ጭንቅላት የሚነካ ንግግር የሚናገሩኝ አሉ የምትለው መሳይ፣ ፈጣሪ ፈቅዶ ነው የፈጠረኝ ብዬ ስለማስብ ነገሮችን ቀለል አድርጌ ብመለከታቸውም ነገር ግን የሚደርስብኝ ነገር ቀላል አይደለም ትላለች። ለመላው የኢትዮጵያ ጨዋታዎች ውድድር ወደ ባህር ዳር በተጓዘችበት ወቅት የገጠማትንም ታስታውሳለች። አንድ ጊዜ የማረሳው ነገርም ለመላው የኢትዮጵያ ጨዋታዎች ውድድር ወደ ባህር ዳር በተጓዝኩበት ወቅት ያጋጠመኝ ነገር ነውም ትላለች። ይህም ትላለች መሳይ፣ ይሄማ ወንድ ነው ብለው ሙሉ ደጋፊው ከበውኝ ወንበር ወርውረውብኛልም ትላለች። ይህም የመጀመሪያ ስለነበረ ትንሽ አስደንግጦኛልም ብላ ወቅቱን ታስታውሳለች። በአፍሪካም አልፎ በዓለም አቀፍ ደረጃ የእሷን አይነት ተፈጥሮ ያላቸው ሴቶችን ስትመለከትም እኔም ተስፋ አለኝ በማለት አንድ ቀንን ትጠባበቃለች። በብሔራዊ ቡድን ጨዋታዎች ከሎዛ አበራ ጋራ ለአጭር ጊዜ የመጫወት እድል እንደነበራትም ትናገራለች። ህልሜ ትልቅ ነበር፣ ሙሉ ህይወቴ ፈተና ነው የምትለው መሳይ አሁንም መታገልና ወደ እግር ኳስ መመለስ ትልቅ ምኞቷ እንደሆነም ትናገራለች። ትልቁ ችግር ግን በምን መልኩ መታገል እንዳለባት አታውቅም። መንገዱን የሚያሳያት፣ አቅጣጫውን የሚመራት ሰው የለም። ለዚህም ነው አሁን ላይ ህልሜን እርግፍ አድርጌ ትቼው በተወለድኩበት ከተማ ተመልሼ መናኸሪያ ውስጥ እቃ ማውረድና መጫንን እየሰራው እገኛለሁም ትላለች። በእግር ኳስ የቆየሁት አጭር ጊዜ ቢሆንም ብዙ ጥቅሞችን አግኝቻለሁ። አሁን ላይ ያለው የሴቶች እግር ኳስ እኔ ከነበርኩበት ጊዜ አንጻር የተሻለ ነው። በእግር ኳሱ ብቀጥል ኖሮ ጥሩ ደረጃ ደርስ ነበረም ትላለች። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚች አሳዛኝ የእግር ኳስ ተጫዋች ሴት የህይወት ታሪክ በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን ያሰብናቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።